ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ክቡራትና ክቡራን የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። የዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ አርቲስት ንዋይ ደበበ ወደ ኢትዮጵያ ገባ። ባለፈው እንደምናውቀው የልጁን ህልፈት ወደ ሰሜን አሜሪካ አቅንቶ ነበረ። አሁን ለቅሶውን ጨርሶ ወደ እናቱ የሚወደው ሀገሩ ኢትዮጵያ ገብቷል ማለት ነው። እዛ ላይ ደግሞ የጠቅላይ ሚኒስቴር መልእክት አስተላልፏል። የሚገርም እሱ ምንድን ነው አብረን እናያለን። በድጋሚ እንግዲህ የቤተሰቦቻችሁ እንዲሁም ደግሞ የዘመድ አዝማድ አላህ ሰብሩን ይወፍቃችሁ፣ መጽናናቱን ይስጣቸው። የእናቱ አይዲያ ሀሰኑም አላህ ሰብሩን ይስጥሽ ማለት እንፈልጋለን በድጋሚ ማለት ነው። እንግዲህ ሁሉም ያሳዘነው ሁሉም ደግሞ በጣም ያለቀሰበት ነበረ። በእርግጥ ሞት አይቀርም፣ ሁሉም ሞት አለ እዚህ ዓለም ላይ የሚቀር የለም። ኩሉ ነፍስ ዛሊቀተል ሞት፣ ማንም ነፍስ የምትቀር የለም ነው። ሁሉም ነፍስ ሞትን ቀማሽ ነች እና ያው የልጅቷ የልጁን እናቱን ያው እናት የልጇን ምንም ትሆናለች እና ማስታመም መጀመሪያች ቆይቷል። አንድ ኩላሊቷን ሰታ ያው ይድንልናል ብላ ማለት ነው። እንግዲህ አላህ የወሰነው ነው የሚሆነውና ወደ ፈቀደውም ሄዷል። በድጋሚ መጽናናት ይስጣቸው እንላለን። አሁን አባቱ ወደ ኢትዮጵያ ገብቷል። መልእክትም አስተላልፏል። የተከበሩ ጠቅላይ ሚኒስቴር አብይ አህመድን ዝቅ ብዬ ላመሰግን እወዳለሁኝ ብሏል። ያው አጽናቶ ለቅሶ ደርሶ ይመስለኛል በስልክ ደስ የሚል ነው እውነት ለመናገር ያው አንድን የሀገር መሪ ከዚህ ታች ወርዶ ከህዝቡ ላይ ዝቅ ሲል የምር ደስ ይላል፣ እውነት ለመናገር ማለት ነው። እና ያደረጉለትም እዛ ሰሜን አሜሪካን አርቲስቶች የተቀበሉት ያስተባበሉት እውነት ለመናገር በዚህ ሰዓት ሁሉ እሱን በዚህን አዘን ሆኖ ይህንን አስታውሶ ማመስገኑ እውነት ለመናገር በጣም ደስ ይላል ማለት ነው። ባለበት እንትን በእርግጥ የልጅ ሀዘን ይቅርና ማንኛውም ሀዘን በሳምንት ወይም ደግሞ በ2 ሳምንት የሚለቅ ነገር አይደለም። ያን እንዳለ ሆኖ ደግሞ ሀዘኑን ዋጥ አድርጎ ደግሞ የተደረገለትን አመስግነዋል። እንግዲህ ያው ሰውን ያላመሰገነ አላህን አያመሰግንም አይደል የሚባለው። አዎ እንግዲህ የዶክተር አብይን ያው ዝቅ ብሎ ነው ማመሰግንና ጠቅላይ አንድ መሪ ዝቅ ብሎ ይሄን ማድረግ እውነት ለመናገር appreciate የሚደረግ ነገር ነው፣ መደረግም አለበት ነው ያለው ቃል በቃል እውነት ነው። እኔ እውነት ለመናገር የኢትዮጵያ ጠቅላይ ሚኒስትር ሁሉም ያው በአሁኑ ሰዓት ያኔ ሁሉም ባይሆን የተወሰነ ያው እንትኑ ድጋፉ ቀንሷል ማለት ነው። እና ያው ሁሉ መጀመሪያ በመጣበት time ሁሉም ያው አብይ ያልደገፈ የለም እንዴ፣ ናና ቢቹ ናና ግባ እንደ ሙሴና ተብሎ የተዘፈነለት ወይም ደግሞ የተዘመረለት ነበረ። እና ያው ሰው ሁሌም ደጋፊ ሆኖ አይቀርም። ያው በሚከሰቱ ነገሮች ይሄስ በቃ አላደል ጦርነቱ ሰው ያለ ጥፋቱ ምንም የሚያውቀው ሆነ ባልሆነው የሆነ ነጻነት ወይም ደግሞ አብይ መታ ተብሎ በሰዓት ሁሉም እንደ ፎቅ እንደወጣ ሁሉም አሁን ሁሉም ያው ድጋፍ ሁሉም ባይባልም እኔ ግን እውነት ለመናገር እኔ እንደ መጀመሪያ እንደ ማንኛውም ሰው በሙሉ በአምስት ጣቴ ፈርሜለት ነበረ፣ ደግፌው ነበረ። ግን አሁንም ግን ሰው እንደሚጠላው እኔ ያኔ ሙሉ ለሙሉ አልጠላውም እውነት ለመናገር ማለት ነው። ሰው ሲሰራ ያው ይመሰገናል፣ ሲያጠፋም ደግሞ ይወቀሳል ማለት ነው። መብታችሁን አይደል እናንተ መደገፍ ፈልጋችሁን መደገፍ ነው። መንቀፍም አለባችሁ ደግሞ መንቀፍ። እኔ ሀፋፍ ነው የሚደረግ የሚያደርገው ነገር ሁሉ መደገፍ ማለት አይደለም። መጀመሪያ ሁሉም የኢትዮጵያ ሕዝብ አጨብጭቦ እንደተቀበለው እኔም ከዛ ሕዝብ አንዱ አጨብጫቢ ነበርኩ ማለት ነው። ያው ከጊዜ በኋላ ነገራቶችን እየተቀያየሩ በቃ ከሁሉም በላይ ደግሞ መንግስትም ያው ህዝብ ሲኖር ነውና ህዝብ ያላግባቡ በየቦታው እንደምታዩት ነውና ያ ድጋፉ ቀንሷል። እንደዚህ ደግሞ አንድን የሀገር መሪ ወይም ደግሞ አንድን የበላይ ከፍ ያው የበላይ እንዳላ እዛ በታች ደግሞ መሪ ሆኖ እንደዚህ ስልጣን ላይ ሆኖ ታች ወርዶ ደግሞ ሰውን ሀዘናቸውን ሀዘን አድርገው የሚገባቸው ደስታቸውን ደግሞ እንደዚህ የሚካፈሉ የምር እነዚህ መሪዎች ማመስገን ግድ ነው ማለት ነው። እና ያን አይቶ ይመስለኛል ንዋይ ደበበ በስልክ መሰለኝ ለቅሶ ደረሰው ብቻ አመሰገነና።
ጥሩ ነው ይሄ ማመስገን ማለት። መሪዎቹም ደግሞ ሁላችሁም በየእንትኑ ያላችሁ፣ በየደረጃችሁ ያላችሁ እንደዚህ የህዝብን ሀዘንን ችግርም ተረዱና በእርግጥ ሁሉም ኢትዮጵያዊ አዝኗል በንዋይ ደበበ ልጅ ሞት ማለት ነው። ያው ሞት ማንም አይቀርም። በእርግጥ አሁን የሱ ብቻ ነው ወይ ምናምን የሚልም አይጠፋም ብለዋል እኮ ባለፈው። እንግዲህ በሰዓቱ ሁሉም እንትን ሲል አንዳንዶቹ ምነው የአርቲስት እንትን ማነው ንዋይ ደበበ ልጅ ስለሆነ ነው ወይ ይሄ ሁሉም አቀባበል የተደረገለት ብሎ ወደ ሰሜን አሜሪካ ሲገባ አሜሪካ ያሉ አርቲስቶች በታማኝ በየነ አማካይነት ይመስለኛል አሁን ሲያመሰግነው እንደሰማሁት ከሆነ ያው አቀባበል አድርገውለታል እና እዛ ብዙዎቹ ተቃውሟል። እንትናን ጉርሻ page ሄዳችሁ ብታዩት እንደዚሁም ደግሞ አንዳንድ የተለቀቀበት page የተቃወሙ ነበሩና ሁሉም ሰው እኮ ይሞታል። ምነው ሰሞኑ አርቲስት ባቡጂ ሲሞት አንድ አርቲስት አልተገኛችሁም? ዛሬ ምነው አጨብጭባችሁ የንዋይ ደበበ ልትቀበሉ ወጣችሁ? ሰሞኑ የት ሄዳችሁ ነበር እናንተ ምናምን ብሎ ተሰድቧል። በእርግጥ አዎ ሰው ሁሉም ሰው እኩል ነው። ማንም ከማንም የሚያስ ምናልባት በሀብት በሆነ ነገር ሊብላለጥ ይችላል እንጂ ሰው ልጅ ሰውነቱ መከበር አለበት። ይሄ ደግሞ ያደረጉት አንዳንዴ ነገር comment ስትጽፉ አውቃችሁ ይሁን ሳታውቁ ይሁን አላውቅም። ይሄ የተደረገው አሜሪካ ነው። አሜሪካ ያሉት አርቲስቶች ነው የአቀባበል ያደረጉለት። ባቡጂ ደግሞ የሞተው ኢትዮጵያ ውስጥ ነው ማለት ነው። ግን ኢትዮጵያ ውስጥም የነበሩ አርቲስቶች ቦታው መገኘት ነበረባቸው። እንደ ሌሎቹም የሚያጨበጭቡ ወይ ደግሞ እንትን የሚሉ መገኘት ነበረባቸው። ይህ ሁሉም ወደ 68 ምናምን ፊልም ሰርቷል ነው ተባለው ይሄ ልጅ ማለት ነው። እና ይህን ሁሉ ያወቁ ከሱ ጋር እየሰሩ አርቲስቶች የሉም። ቢያንስ ሌሎ ቢሆን እኮ ጥቁር ኮታቸው እንትን ብለው ነጠላቸው እንትን ብለው እናያቸዋለን። ስለዚህ እነሱም መገኘት ነበረባቸው። ባቡጄ ጋር አልተገኙም። ይህን መወቀስ አለባቸው። አሁን ሁሉም ሰው እኩል ነው። ግን ይሄ ሰሞኑ ተቃውማችሁ ግን እዛ አሜሪካን ነው እንጂ እዚህ አይደለም ልላችሁ እፈልጋለሁ። በምናነሳው ነው ምትናው ሰው ሁሉም እኩል ነው። ምን በምን ማነስ የለበትም እንዳልኳችሁ በሀብት ወይ ዱንያዊ ነው ሀብትም ቢሆን ማለት ነው እና የዘላለም አይደለም። የሰው ልጅ እኩል ነው እስከ ዘላለም። ብዙ አጋጣሚ ይሄላችሁ እፈልጋለሁ። ስለዚህ የሁሉም ንዋይ ደበበ ያው ከአሜሪካ ወደ ኢትዮጵያ ገብቷል። እንኳን በሰላም ገባ። የአብይ አህመድም ዶክተር ጠቅላይ ሚኒስትር አብይ ያደረስችው እንዴ ጠቅላይ ሚኒስትራችንም አመስግነዋል። በዚህ ባለበት ሁኔታ አይደለም የልጅ ይቅርና ማንኛውም ሀዘን ያለበት በሳምንቱ 15 ሀዘኑን ረስቶ ይሄንን ማመስገን እውነት ለመናገር ያው በቃ እንዳልኳቸው ሰውን ያላመሰገነ አላህን አያመሰግንም ነውና ሌሎቹም ደግሞ ከዚህ ከአሜሪካ ኢትዮጵያ ወደ አሜሪካ ሲሄድ የሸኙትም ሁሉም አልረሳም ማለት ነው። እዛ ላይ ደግሞ እዛ አሜሪካን ላይ ያሉ ቀብር ላይ ያጽናናችሁኝ ሙስሊም ወገኖቼን የሚስቴን ወገን ሆናችሁ እጅግ በጣም አመሰግናለሁ ብሏል። እንደዚሁም ደግሞ ሰሜን አሜሪካ ያሉ የ17 ሰዓት እና የ18 ሰዓት በመኪና ነድተው የሚመጡ እኔን ለማጽናናት የመጡ እነሱም ቃላት የለኝም አመስግኑልኝ ብሏልና እነሱም እኛ አመሰግን እንግዲህ ያው ምስጋናው ይደርሳችኋል። እንደተሰማችሁ ወይ ደግሞ እንደተቀበላችሁ እርግጠኛ ነኝ። በድጋሚ መጽናታቱን ይስጥህ። እንደ ጠቅላይ አብይ አህመድ ያላችሁ ሰዎች እንግዲህ ወደ ታች ህዝቡ እንደዚህ ትስታጽናኑት የምር ደስ ይላልና ቀጥሎ ማለት ነው። ይሄ መለመድ አለበት። ያኔ የዛ ሰው ይመልሰዋል ማለት አይደለም፣ አይመልሰውም፣ ግን ደስ ይላል። ገባችሁ አይደል? አንድ ከሀገር መሪ አንድ ሀገር ከሚመራ ታች ወርዶ 80 ስንት ብሄር ነው የሚባለው? ከስንት ሚሊዮን ሰው ነው መሀል የሚባለው? የኢትዮጵያ ህዝብ ስንት ነው እስቲ ንገሩኝ። እውነተኛው ተረጋገጠው ማለት ነው። እና በዛን ህዝቡ የአንድን ሰው እንደዚህ ወርዶ ምናልባት ታዋቂ ስለሆነ ነው እኮ የምትሉም እኮ አትጠፉም እኮ። ምንም ይሁን ታዋቂም ይሁን እንትን ይሁን እኩል ነው፣ የሁሉም ቢሆን ደስ ይላል። ግን ያ ታዋቂ ስለሆነ ነው ምናምን ማለት የለብንም ማለት ነው። ስለዚህ ይሄ ነው ማለት ፈልገው። ሰላማችሁ ይብዛ። Bye bye።